ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁኝ። ዛሬ ደግሞ ይዤላችሁ የመጣሁትን ቪዲዮ በጣም እያስቸገረኝ ያለውን ነገር ለማጥፋት የምሞክረውን ነገር ላሳያችሁ ነው። ከዚህ በፊት ቪዲዮ ሰርቼ የነበረ ፊቴ ድሮ ከነበረበት አሁን ላይ በጣም እየጠራ ነው። በጣም ትንንሽ ነው ያለው ጥቁር ጥቁር ነጥብም፣ እሱም fade እያደረገ ነው በየጊዜው። የምጠቀመውን skin care routine ማየት የምትፈልጉ ከሆነ ሌላ ቪዲዮ አለላችሁ። ነገር ግን ፊቴ እየጠራ ሲመጣ ከንፈሬ የበለጠ እየጠቆረ ሄደ ማለት ነው። እና የሚያጨስ ሰው አይነት ከንፈር ነው ያለኝ። Search ሳደርገው ብዙ ነገር ከንፈራችን እንዲጠቁር ያደርጋል። ከዛ መካከል የመጀመሪያውና ዋነኛው የምናጨስ ከሆነ ነው። እኔ ደግሞ አላጨስም። ማጨስ አይደለም፣ ከሚያጨስ ሰው ጎን ለረጅም ደቂቃ ከቆምኩኝ sinus ስላለብኝ ያፍነኛል እና አይደለም እኔ ራሴ ላጨሰው ማለት ነው። ስለዚህ የማጨሱ አይሆንም። ነገር ግን የ iron level ኣችን low ከሆነ እሱም ከንፈራችን እንዲጠቁር ያደርገዋል። እሱ ስላለብኝ ምክንያቱ እሱ ሊሆን ይችላል። ነገር ግን በተለያዩ ነገሮች የእሱን level ከፍ ለማድረግ እየሞከርኩኝ ነው። ከዛ መካከል ጎመን፣ spinach በጣም አሪፍ ነው። Iron supplement ኡ እንዳለ ሆኖ ነገር ግን በራሳችን በተፈጥሯዊ ነገር የምናስተካክለው ነገር ከሆነ እሱን ማድረጉ ስለሚመረጥ የ iron level የዛን ያህል low አይደለም። ነገር ግን ከንፈሬ እንደዚሁ እንደጠቆረ አልስተካከልም አለኝ እና ብዙ ጊዜ ጥቁር ይሆናል። ከዛ ከተወሰነ ጊዜ በኋላ በራሱ ይስተካከላል። አሁን ግን እየቆየ መጣ። የፊቴ መጥራት ደግሞ የበለጠ ከንፈሬ ጥቁር እንደሆነ አጎላውና ከዚህ በፊት እንደዚሁ ከንፈራችን እንዳይጠቁር የሚያደርጉ፣ bright እንዲሆን የሚያደርጉ lip gloss ወይም lip balm ወይም ደግሞ lip cream ኦች አሉ። እነሱን ተጠቅሜያለሁ፣ ግን አልሰሩልኝም። ስለዚህ እነሱን ተጠቅሜያለሁ፣ አልሰራልኝም። የ scrub ም አድርጌ የከንፈር አድርጌ ያለውኝ ግን ማርና ስኳር አድርጌ ማለት ነው። እሱንም አድርጌ ሞክሬ ያለኝ፣ እሱም ከንፈሬ እንዲለሰልስ እንጂ የጠቆረው እንዲጠፋ አላደረገልኝም። ስለዚህ ዛሬ አንድ ነገር እንሞክራለን ማለት ነው። እሱም apple cider vinegar ነው። ከዚህ በፊት ሞክሬ አላውቅም። ነገር ግን በጣም ብዙ review ዎችን ሳይ አሪፍ ነው ይላል። እንዲሁም ተፈጥሯዊ ነገር ስለሆነ የዛን ያህል መጥፎ ነው ብዬ አላስብም። ብዙ ሰዎች ብዙ review ዎች ሳይ አሪፍ ነው ይላሉ እና እሞክረዋለሁ ማለት ነው። Vinegar የምጠቀም ሰው አይደለሁኝም ለምንም አይነት ነገር። ስለዚህ ይሄ የመጀመሪያ ጊዜ ነው የሚሆነው ስጠቀመው። Even አልከፈትኩትኝም እስካሁን ድረስ። ከዚቻው ከስር ይረጋል፣ ከስሩ ይረጋል ያለው። ስለዚህ በደንብ መነቅነቃችሁን ማዋሃዳችሁን እንዳትረሱ። Strong ነው vinegar ስለሆነ ያው ስትጠቀሙት even እዚህ ላይ ይላል ሁሌም dilute ማድረግ አለባችሁ ወይም ደግሞ ማቀላቀል አለባችሁ ከውሃ ጋር። ቀጥታ directly እሱን መጠቀሙ በጣም strong ስለሆነ ማለት ነው። ስለዚህ በክዳኑ አንድ አደርግና የመጀመሪያ ጊዜም ስለሆነ የዛን ያህል ማብዛት አልፈልግም። እንደዚህ በክዳኑ አድርጌ ወደ ሲኒው አደርገዋለሁ። ትንሽ ነው በጣም ያለው፣ የዛን ያህል አይደለም። ከዛም በኋላ አሁንም በክዳኑ ውሃ አድርጌ አደርግበታለሁ ማለት ነው። አንድ ልጨምርበት መሰለኝ ነው። አይ፣ በአንድ እንሞክረውና I think አንድ ልጨምርበት። Vinegar ኡ ትንሽ ነው መሆን ያለበት ከውሃው፣ ሁለት ውሃ ማለት ነው። እንደዚህ ማዋሃድ፣ ከዛም በኋላ ይሄንን ጥጥ በሙቅ ውሃ አደርገውና ከንፈሬን በደንብ እጠርገዋለሁ ማለት ነው። ምንም አይነት የነበረ ቫዝሊንም ካለ የተቀባሁት እንደዚህ ትንሽ ረጠብ ያለ ከንፈሬ ምንም አይነት product እላዩ ላይ አይኖርበትም። እዚህ ጋር ታችሁት ከሆነ even ዳርዳሩ እዚህ ጋር ጥቁር ነው በጣም እና በተለይ ሊፕስቲክ ምናምን ስቀባ ምንም color ኡ ሌላ ነው የሚሆነው፣ በጣም ጥቁር ስለሆነ ማለት ነው። እና የሆነ ቀይ color ኡ እንትን አይልም እና በጣም ረጅም ጊዜ ሆኖ፣ ስለዚህ በዚህ ሞክረው። ግን በአንድ ቀን ብቻ የሚሆን አይደለም፣ በተደጋጋሚ ማድረግ አለብኝ። ስለዚህ day 1, day 2 እያልኩኝ process ኡን አሳያችኋለሁኝ። ከዛም በኋላ ሌላ የ cotton pad አለኝ። ትንሽ ሰፊ ስለሆነ ቆርጠዋለሁ። ይህን ያህል ምንም አያደርግም። ማቆየት ያለብን በዛ ከተባለ 10 ደቂቃ፣ ማቆየት ያለብን 10 ደቂቃ ነው። ከ10 እስከ 15 ደቂቃ ይላል። የመጀመሪያ ጊዜ ስለሆነ 10 ደቂቃ ብቻ ነው የማቆየው። እንደ ካደረግኩትኝ በኋላ ማለት ነው። Vinegar ኡ ትንሽዬ አፋችሁ ውስጥ ይገባል፣ ግን የዛን ያህል አያስጠላም taste ኡ። 10 ደቂቃ timer እንይዛለን። 10 ደቂቃ timer ይሻለው።
So መጀመሪያ ቀን ከንፈሬ ይሄን ነው የሚመስለው። የሆነ ትንሽዬ የማሳከክ አይነት ስሜት አለው። የማሳከክ ሲሆን የሆነ እንደዚህ እያያችሁ ከሆነ የሆነ ነጭ ነገር እየሆነ ነው ከንፈሬ። እስቲ 10 ደቂቃ እንስጠውና መልሼ መጥቼ አሳያችኋለሁ። Already አሁን ስንት ደቂቃ መሰላችሁ? 4 ደቂቃ ማለት ነው። ግን እዩት፣ ነጭ አድርጎታል። አሁን 10 ደቂቃ ሆኖታል። ከንፈሬ እንዴት ነጭ እንደሆነ እዩት። ይሄ እንዳለ ነጭ ነው፣ ግን የታችኛው ብቻ ነው። የላይኛው በጣም ትንሽ ነው፣ ግን የታችኛው ብዙ ነው። አሁን ቅድም እንዳደረኩትኝ ጥጥ ትንሽ አስነክቼ ጠርጓለሁ ማለት ነው። ከንፈሬ ዙሪያውን ነገር ስለሆነ የቀባሁትኝ በደንብ ሁሉም ጋር ነው ማለት ነው። እኔ የ vinegar ጣዕሙ ደስ እንትኑ taste ኡ አያስጠላኝም የዛን ያህል። ስለዚህ የዛን ያህል አያስጠላኝም። ስትቀቡት ከንፈራችሁን ወደ ውስጥ ምናልባት በጣም የምትጠሉት ከሆነ taste ኡን ውሃ የተቀላቀለበት ስለሆነ የዛን ያህል strong አይሆንባችሁም። ደረቅ እንዳይሆን ከንፈሬ ቫዝሊን እቀባለሁ። ይህንን ይመስላል። ትንሽ ነጭ አለው። ካሜራው ላይ ያጎለዋል በጣም ነጩን፣ የዛን ያህል አይደለም። የመጀመሪያው ቀን ይህን ይመስላል። በ5 ቀን ነው አድርገዋለሁ ብዬ ያሰብኩት። አብዛኞቹ በ5 ቀን ውስጥ ነው result ውስጥ የምታዩት ስለሚል 5 ቀን ነው በተከታታይ የማደርገው። So የመጀመሪያው ቀን ይህንን ይመስላል። ነገ ደግሞ ሁለተኛውን ቀን አሳያችኋለሁ። ይሄኛው ሁለተኛ ቀኔ ስጠቀመው ነው። ትንሽዬ እዚህ ጋር ያለውን የሆነ ጨው የበዛበት ነገር ስትበሉ ያለው አይነት ትንሽ ነጣ አለ እንጂ ምንም የዛን ያህል የለውም። ግን ምንም የዛን ያህል ለውጥ የለውም። የታችኛው ትንሽዬ ቀላ ብሏል ነገር። እዚህ ጋር ትንሽ የ normal የከንፈሬ ቀለም መጥቷል። ነገር ግን still ዳርዳር ላይ ያለው እና ከላይ ያለው ይኸው ነው። አሁንም ብዙ ጊዜ ያለኝ እሞክረውና 5 ቀን ነው። 5 ቀኑን እሞክረውና በተከታታይ ለውጥ ካለው እናያለን። So ነገ ደግሞ ሶስተኛውን አድርጌ ያሳያችኋለሁ። የመጨረሻ result ኡ ይሄንን ይመስላል። ጠቅለል አድርጌ ስነግራችሁ በ5 ቀን ውስጥ የነበሩትን ነገሮች የመጀመሪያው 2 ቀኖች ላይ በትክክል በውሃ እያቀላቀልኩኝ ነበር የተጠቀምኩትኝ። 10 ደቂቃ ከዛም በላይ ባቆየው ስሜቱ የዛን ያህል የማሳከክ ወይም ከንፈር የመላጥ ምናምን አይነት ነገር የለውም። አራተኛው ቀን ላይ ግን ልሞክረው ብዬ ብቻውን vinegar ኡን አድርጌ ሞክሬው ነበር። አንደኛ ቶሎ ያቃጥላል፣ ወይም ይሄ የማሳከክ ስሜቱ ወይም ከንፈሬ ቶሎ ነጭ የመሆኑ በጣም በ3 በ4 ደቂቃ ውስጥ ቶሎ እንደዛ ይሆናል እና ወዲያው ነበረ የጠረኩትኝ፣ 10 ደቂቃ ማቆየት አልቻልኩኝም። ስለዚህ በውሃ ብታቀላቅሉት የበለጠ more benefit ታገኙበታላችሁ፣ ረጅም ደቂቃ መተው ስለምትችሉ ማለት ነው። ሌላው የተጠቀምኩትኝ vinegar ሙሉ ቪዲዮ ላይ እንዳሳየኋችሁ With Your Mother የሚለውን፣ With the Mother, sorry, With the Mother የሚለውን ይሄ pure vinegar ነው የተጠቀምኩትኝ። ይሄ white vinegar ለሰላጣ ምናምን የምንጠቀመውን አይነቶቹን ከተጠቀምነው የበለጠ የዛን ያህል strong አይሆንም ወይም ደግሞ effective አይሆንም እና እሱን ሌሎች ነገሮች ላይም ሳየው የሃኛውን አይጠቀሙበትም፣ ይሄኛውን ነው የሚጠቀሙት እና በጣም አሪፍ ነው። Definitely ከንፈራችሁ እንደዚህ ጥቁር እየሆነ የሚያስቸግራችሁ ምናምን ከሆነ suggest አደርጋችኋለሁ። ግን ደጋግማችሁ መጠቀም አለባችሁ። የሆነ በአንድ ቀን በ2 ቀን ውስጥ ቶሎ result የምታዩበት አይደለም። ካደረጋችሁበት በኋላ ደግሞ ይሄንን make sure በተለይ ብትችሉ ማታ ላይ ብታደርጉት፣ ምክንያቱም አንደኛ ነጭ የመሆን ነገር አለው። ካስለቀቃችሁት በኋላ ደግሞ ከንፈራችሁ በጣም እንዳይሳሳ ወይም ደግሞ እንዳይደርቅ ቫዝሊን ማድረጋችሁን ወይም ደግሞ ማንኛውም አይነት ለከንፈራችሁ የምትጠቀሙበትም moisturizer የሆኑ ነገሮችን ማድረግ እንዳትረሱ። አለበለዚያ በጣም ነው ከንፈር የሚያደርቀው እና እሱን ማድረጋችሁን እንዳትረሱ። ከ10 ደቂቃ በላይ ማቆየቱ ጥሩ አይደለም ይባላል። እኔም ረጅም አቆይቼ አልሞከርኩትም፣ ከ10 ደቂቃ አልፌ አላውቅም። እና በየጊዜው ደግሞ ስታደርጉት ይሄ ነጭ የሚሆነው ከንፈራችሁ እየቀነሰ እየቀነሰ ነው የሚሄደው። ምናልባት ከላይ ያለው ጥቁሩ እየተነሳ ሊሆን ይችላል እና ባደረጋችሁበት ቁጥር 10 ደቂቃውን ሁሌም 10 ደቂቃ ማድረግ አይጠበቅባችሁ፣ ማሳነስም ትችላላችሁ። ከንፈራችሁ እየጠቆረ ለሚያስቸግራችሁ ሰዎች ሌላ አይነት ኬሚካል ያለው ነገር ከምትጠቀሙ ይሄ የ vinegar ኡን በደንብ suggest አደርጋለሁኝ። አሪፍ ነው፣ ሞክሩት። ሞክራችሁት ደግሞ ከሰራላችሁም ወይም ደግሞ የእናንተን experience ከስር comment ላይ ያሳውቁኝ። ወይም ደግሞ ሌላ የምትጠቀሙትም ነገር ካለ፣ እንደዚህ ከንፈራችሁ ጠቁሮ ለማቅላት ወይም ደግሞ ለማጥራት የምትጠቀሙት ነገር ካለ እሱንም ከስር አሳውቁኝ። በሚቀጥለው በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ቆዩልኝ። ቻው።